ከሀገር ውስጥ ዜናዎች እንጀምራለን። በኢትዮጵያ ባለፉት 3 ዓመታት በርካታ ችግሮች ቢያጋጥሙም ስኬታማ የልማት ስራዎች መከናወናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የኢትዮጵያ ፕሬስ ድርጅት 80ኛ ዓመቱን ምክንያት በማድረግ የጠቅላይ ሚኒስትር አብይ አህመድን የፓርላማ ንግግሮች ያካተተ አሻራ የተሰኘ መጽሐፍ አስመርቋል። ይበልጣል ሰውነት።
የኢትዮጵያ ፕሬስ ድርጅት 80ኛ ዓመቱን ምክንያት በማድረግ የጠቅላይ ሚኒስትር አብይ አህመድን የፓርላማ ንግግሮች ያካተተ አሻራ የተሰኘ መጽሐፍ የመከላከያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላን ጨምሮ ሌሎች ከፍተኛ የመንግስት ስራ ኃላፊዎች በተገኙበት አስመርቋል። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት እንደተናገሩት ባለፉት 3 ዓመታት በርካታ ችግሮች አጋጥመው እንደነበር አስታውሰዋል። ሌላው ቢቀር በሰሜን ኢትዮጵያ አጋጥሞ የነበረው ችግር እስካሁን በኢትዮጵያ ታሪክ ካጋጠሙት ችግሮች እየከፋ መሆኑን አስታውሰዋል። አሸባሪው ቡድን በራሳችን ትጥቅና ስንቅ የአገር መከላከያን የማፍረስ ሙከራ በማድረግ ነበር ጦርነት የጀመረው ብለዋል።
አንዳንዶች ከኤርትራ ግጭት ጋር ሊያወዳድሩ ይሞክራሉ። አንዳንዶች ከካራማራ ጋር ሊያወዳድሩ ይሞክራሉ። ወታደርም ስለሆንኩ ከሁሉም የከፋ ግጭት ነው። ምክንያቱም ከጣሊያን ጋር ስንዋጋ በጉራዴም ቢሆን እኛ ጉራዴያችን ይዘን እነሱ መሳሪያቸውን ይዘው የተዋጉት፣ ከኤርትራም ጋር ስንዋጋ እኛም ባለን እነሱም ባላቸው አቅም፣ ካራማራም እንደዚሁ ነበር። አሁን ግን የነበረው ውጊያ የእኛን ክላሽ፣ የእኛን ትጥቅ፣ የእኛን መድፍ እና የእኛን መከላከያ በማፍረስ ነው ከእኛ ጋር የነበረው ውጊያ። እኛም ኃይል ይዘን ጠላትም ኃይል ይዞ ሳይሆን የእኛ ኃይል core ክፍሉ በጠላት ቁጥጥር ስር ሆኖ አብዛኛው ትጥቅ ሰሞኑን እንደሰማችሁት 70-80% ትጥቅ እኛ ጋ ነው። እሱን ተማምነን ነው ውጊያ የገጠምነው። እንደዚህ አይነት ዱብዳ አልጠበቅንም እንደተባለው አይነት የነበረው ውጊያ ከእስካሁኑ ባህሪ ይለያል።
3ቱ ዓመታት መንግስት እነዚህን ሁሉ ሰው ሰራሽና ተፈጥሯዊ ችግሮች ተሸክሞ በርካታ ስኬቶችን ማስመዝገብ የቻለበት ወቅትም ነበር ነው ያሉት ጠቅላይ ሚኒስተሩ። በተለያየ ምክንያት ግንባታቸው ዘግይቶ ከነበሩት የስኳር ፋብሪካዎች መካከል 92 ቢሊዮን ብር ወጪ በማድረግ ሰባቱን በአጭር ጊዜ ውስጥ ማጠናቀቅ እንደተቻለም ገልጸዋል። በተጨማሪም ከአራት የግብርና ምርት ማቀነባበሪያ የኢንዱስትሪ ፓርኮች ውስጥ ሶስቱን ማጠናቀቅ እንደተቻለም አብራርተዋል። በተመሳሳይ ስምንት የኢንዱስትሪ ፓርኮች ማጠናቀቅ የተቻለ ሲሆን ከግድቦች አንጻርም ገናሌ ዳዋን ስራ ማስጀመር፣ ኮይሻና ህዳሴ ግድቡን ግንባታቸውን የማሳለጥ ስራ በተሻለ መልኩ ተከናውኗል ብለዋል። ሁሉ ነገር ሰላም ነውና ነገሮች በተሻለ መልኩ እየሄዱ ነው በተባለበት ጊዜ ያልተሰሩ ስራዎች በዚህ ወቅት ማጠናቀቅ ተችሏልም ነው ያሉት ጠቅላይ ሚኒስተሩ።
አንጻራዊ መረጋጋት በነበረበት ሰዓት ፕሮጀክት ጀምረን መጨረስ ታክቶን ችግር አለ በምንልበት ሰዓት ፕሮጀክት ጀምረን መጨረስ ብቻ ሳይሆን ሰባቱ ከ92 ቢሊየን ብር በላይ ወጪ አወጥተንባቸዋል። በነገራችን ላይ ስምንተኛው የወልቃይት ስኳር ፋብሪካ ፋብሪካውን በሚመለከት ሙሉ በሙሉ ተጠናቋል፣ ለስራ ዝግጁ ነው። ትልቁ ችግር አገዳ ነው። አገዳውን ለማምረት ሌላ ግድብ መስራትና ውሃ መያዝ ይጠበቅብናል።
በቀጣይም ገና ብዙ ስራዎች እንደሚቀሩ ጠቁመው ሁሉም በከፍተኛ ትጋት ሊሰራ እንደሚገባ አሳስበዋል። የመጽሐፉን ታሪካዊ ጥቅም ያብራሩት ረዳት ፕሮፌሰር አበባው አያሌው በበኩላቸው እንዲህ አይነት እውነቶችን መሰነድ በሌሎች ዓለም ሀገራት እየተለመደ ነው ብለዋል። ፋይዳውም አንድ ሀገር ሲያድግ የመሪዎች ሚና ምን እንደነበረ ያሳውቃል። እንዲሁም መሪዎች የሚያደርጉት ንግግር በራሱ የታሪክ አካል ስለሆነ ነው ይላሉ።
መሪዎች የሚያደርጉት ንግግር ሁሉ የታሪክ አካል ነው። ስለዚህ ያ የታሪክ አካል የመሪ ንግግር ማለት የሀገሪቱን ሁለንተናዊ ነገር የሚዳስስ፣ የሚያንጸባርቅ እንደመሆኑ መጠን ለታሪክ ያለው ጠቀሜታ ከፍተኛ በመሆኑ እነዛን አሳትሞ ማስቀመጥ ለብዙ ሰው ተደራሽ ብቻ ማድረግ ሳይሆን ታሪክን ሰንዶ እና ጠብቆ እንደማቆየት ስለሚቆጠር ነው።
በቀጣይ መጽሐፉ ወደ ተለያዩ ቋንቋዎች መተርጎም ቢቻል የተሻለ እንደሚሆንም ጠቁመዋል። የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸው ድርጅቱ በርካታ ስራዎችን እየሰራ መሆኑን ገልጸዋል። ከእነዚህም መካከል ሁለት የህትመት ቋንቋዎችን የጨመረ ሲሆን የአገሪቷን የአገልግሎት ሰጪ ተቋማት ሁኔታ የሚያሳይ ዳይሬክተሪ ማሳተም መቻሉንም ገልጸዋል።